ገባችሁ? ሰላምሻ እንዴት ነሽ? አሊ አሊ ካባ ደክሞኛል። ለነገሩ በጣም አሁን ነው ከስራ የመጣሁት፣ ግን የሀገር ጉዳይ ስለሆነ ሰው በግንባር ላይ ይሞታል። እኔ እዚህ Uber ነድቼ መጥቼ የሀገሬን ጉዳይ ማውራት ያቅተኛል እንዴ ብዬ እረፍት ሳላረግ ነው ወደዚህ የመጣሁት። ወታደር የሚሞተው ከኔ የተለየ ክፍያ ተከፍሎት ወይም ኢትዮጵያዊነት ዜግነት ተሰጥቶት ክብር ተሰጥቶት ሳይሆን ከጭዳም በሬ መሻሉ በመሆኑ የአእምሮ ጉዳይ ነው። ለሀገር መሞትና ሀገርን መስረቅ ተፈጥሮ ስለሚለያይ ግማሹ ለሀገሩ ሕይወቱን ይሰጣል፣ ግማሹ ሀገሩን ይሰርቃል። ያ የትኛውም ዓለም ላይ ያለ የሰዎች ተፈጥሮ ነው። ተፈጥሮ ስለሚለያይ ማለት ነው። አንድ እናት ጨዋ ልጅ፣ ጧሪ፣ ቀባሪ፣ ረጂ ትወልዳለች። አንድ ደግሞ ሌባ ትወልዳለች፣ ነፍስ ገዳይ ትወልዳለች። ስለዚህ ይህንን ዛሬ የተተከለብን እላችን ላይ የተደረገው የአሜሪካን የቅኝ ግዛት አገዛዝ ዘመቻ ኢትዮጵያኖች ትናንትም ነቅተናል፣ ዛሬም ነቅተናል። አሜሪካ እጅሽን ከኢትዮጵያ ላይ አንሺ ስንል ትናንትና አሜሪካ በር ላይ ደግሞ የኢትዮጵያ መንግስት ተቃውመን ስንወጣ ምክንያት ነበረን። ትናንትና ኢትዮጵያ የማይል መሪ አገር ይገዛ ነበር። ትናንት ከፋፋይ መንግስት አገር ይገዛ ነበር። ትናንት ኢትዮጵያን የሚሰርቅ መንግስት አገር ይገዛ ነበር። ያንን ለመቃወም 27 ዓመት ኢትዮጵያኖች በውጭ ጮኸዋል። አሜሪካ አንድም ነገር ለኢትዮጵያኖች support አላረገችም። ለምን? የኛ መበታተን የእሷ ስራ ስለነበረ ወያኔን ይዛ ደርግን ጥላ ቤተ መንግስት ስታስገባልን የሰጠችው የፖለቲካ አገዛዝ ቀመር ነበር። የከፋፍለ ግዛ፣ የመበተን ግዛ። አሁን ደግሞ ትናንት ኢትዮጵያ ውስጥ ሆኖ እኛን አሸባሪ ሲሉን የነበሩ አሁን አሸባሪ ሆነዋል። ውታፍ ተካዮቹ ትናንት መንግስት ሲቃወሙ የነበረ ምን ሆነው ነው ይሉናል። ትናንት ምን የሆነውን ልንገራችሁ። ትናንት የሚከፋፍለን የሚበታትነን ኢትዮጵያ ማለት ነውር ነው ብሎ የሚያስብ ስርዓት አገር ሲገዛ ነበረ። ለዚህ ነው መንግስትን የተቃወምነው። ዛሬ ምን ሆነን ነው መንግስት የምንደግፈው? ኢትዮጵያ እያለ የሚሰብክ፣ አንድነታችንን የሚሰብክ፣ አንድነታችንን የሚፈልግ መሪ አለን ብለን ስለምናስብ ነው። ዛሬ እንግዲህ ይሄ ውታፍ ተካይ እነ ሀብታሙ አያሌው አሁን የአሜሪካን ላይ ተቃውሞ ኢትዮጵያኖች ሲወጡ ዛሬም አትውጡ ነው የሚሉት ወይስ ራሳቸው አማራ ላይ የተደረገ ተጽዕኖ የአሜሪካን አድሎ ለመቃወም ነው ይሄ ውታፍ ተካይ አማራ ነኝ የሚለው ዛሬ ወጥቶ ይቃወማል ወይስ ዛሬም አብይ ላይ የወሰዳችሁት ያለው እርምጃ ትክክል ናችሁ፣ አሜሪካ ደግፋቸዋለሁ ነው የሚሉት? እዚህ ጋ ነው እንግዲህ ልዩነቱ የሚመጣው። እዚህ ጋ ነው ዜግነት የሚቆጠረው። እዚህ ጋ ነው ባንዳ መሆንና ባንዳ ያለመሆን የምትታወቀው። አሁን ግልጽ ነው። አሁን ጨዋታው ግልጽ ነው፣ ገብቶናል። ስንበላላም የኖርነው የኛ የኢትዮጵያኖች ባህልና ታሪክ ሳይሆን ሊያጠፉንና ሊያወድሙን የፈለጉ በቅኝ ግዛት ሊገዙን የሚፈልጉ ቡድኖች የሰሩብን ድራማ ነው። ባንዳ ኦሮሞ አለ፣ ባንዳ አማራ አለ፣ ባንዳ ትግሬ አለ፣ ባንዳ ሶማሌ አለ። በሆድ የሚገዛ የሚከፋፍለን የአሜሪካንን ስራ አስፈጻሚ በሆዱ እናቱን የሚሸጥ።
እኔ በጣም ብዙ ጊዜ ራሴን ጠይቅ ነበር። ለምንድን ነው አሁን አብይ አህመድ ከመለስ ዜናዊ dictator መንግስት ሆኖ ነው? አብይ አህመድ ከመለስ ዜናዊ ዘረኛ መንግስት ሆኖ ነው? ለምንድን ነው ምዕራባውያን ያ ሁሉ መከላከያ በቢላዋ ታርዶ አሜሪካ አንድ ወታደር ቢሞትባት በኒውክሌር ቦምብ ያችን ከተማ የምታጠፋ አገር የኛ ወታደር እንደ በግ የታረደባት ስለ ሞት ወታደሮቻችን አንድ ቀንም እንኳን ስሜት ሳይሰጧቸው ስለ ሌላ ነገር የሚቀባጥሩት ብዬ ጥያቄ ጠይቅ ነበር። ትናንት more ይፋ ሆነልኝ። ትናንት የአሜሪካ መንግስት የሰጠው መግለጫ ግልጽ የቅኝ አገዛዝ፣ ዘመናዊ የቅኝ አገዛዝ፣ ኢትዮጵያን የማፍረስ፣ ኢትዮጵያን የማዳከም፣ ኢትዮጵያን ማፍረስ ሳይሆን ማዳከም ነው የአሜሪካ ስትራቴጂ። ለማኝ ሀገር፣ ለነሱ የምትላክ ሀገር በእኛ ውስጥ ሆነው እዛ አካባቢ ማስተዳደር የአሜሪካ ስትራቴጂ ነው። ለምን በግልጽ ቋንቋ እናንተ በእኛ ቅኝ ግዛት ስር ነው ያላችሁት፣ እኛ የምንላችሁን ብቻ ነው መቀበል የምትችሉት ብሎ አይነግሩንም? ለምን አይነግሩንም? በቃ ሁለተኛ ሀገራችን ናቸው። ቪዛ ማትጠይቁ ወደ አሜሪካ ስትመጡ በቃ ስትገቡም ስትወጡም እኛ ነው የምናስተዳድራችሁ። በእኛ ስር ነው ባጀትም የሚመደብላችሁ፣ በእኛ ነው ሹመትም የምንሾምላችሁ። ለምን አይሉንም? ቀጥታ ለምን ወደ ጎን ለምን ያስመስላሉ? ብራ ባንዳ፣ እናንተ በኦሮሞ ስም የምትነግዱ 99 የጁንታ ተረፈ ምርት እንደሆናችሁ አውቃለሁ። ወይም ያበደ ኦሮሞ በዘረኝነት በእናንተ mentality፣ በጁንታ mentality ያበደ፣ ወያኔ ካሌለች እኔ መኖር አልችልም ብሎ የሚያለቅስ ብሔርተኛ ካልሆነ በስተቀር በዚህ ወቅት አብይን አህመድ የሚቃወም ኦሮሞ የለም። እኔ የተፈጠርኩት ኦሮሞ መሆኔን፣ እኔ ኦሮሞ መሆኔን፣ ሱማሌ መሆኔን፣ አፋር መሆኔን፣ ጋምቤላ መሆኔን፣ ወላይታ መሆኔን በወያኔ ዘመነ መንግስት ነው እኔ የተፈጠርኩት። እነሱ ከጠፉ እኔ ጠፋለሁ የሚል mentality ያለው ሰው ከወያኔ ጋር እስከ መጨረሻ ገደል ሊገባ ይችላል። ምክንያቱም የሚያምነው እኔ ኦሮሞ የተባልኩት ወያኔ መንግስት ከሆነ ጀምሮ ነው ብሎ የሚያምን፣ ከዛ በፊት ራሱ መኖሩን የማያውቅ፣ በወያኔ የፕሮፓጋንዳ psychologically ብሔር የሚባለው በዛ ዘመን የተፈጠረ እነሱ የፈጠሩን ብሎ የሚያምኑ ኃይሎች ዛሬም የወያኔ ምንጣፍ ጎታች ውታፍ ተካይ ይሆናሉ። እንደ ሰው እንደ ሀገር ሉዓላዊነት፣ ሀገር ሉዓላዊነት ካሌለ ኦሮሞ፣ አማራ፣ ትግሬ፣ አፋር፣ ሱማሌ፣ ጋምቤላ፣ ወላይታ የሚባለው ውበት የለም። አሁን የተደቀነብን አደጋ ዘመናዊ የከፋፍለ ግዛ፣ የቅኝ ግዛት የባርነት ነው። ይሄንን ትግል ወደ አፍሪካ ትግል ማሳደግ ነው። ተሳዳቢዎች ችግር የለም። እኔ እያረራችሁ ስሙኝ ብሎ ካላረጋችሁም attention ኔን ለመስረቅ ነው። ይገባኛል፣ ይገባኛል። ሙቀት አለ። እኛ ኢትዮጵያኖች ግን ይሄን ትግል እንዴት አድርገን ነው በጥቁርና በነጭ መካከል ያለ ልዩነት እንደሆነ ከፍ አድርገን ወደ ጥቁር የቀለም የዘረኝነት ዘመናዊ የቅኝ ግዛት እንደሆነ ትግሉን ወደዛ የምናሳድገው እንዴት አድርገን ነው? እዚህ ላይ ነው ማሰብ ያለብን። መፎክራችን አሜሪካ ላይ ሰልፍ ይዘን የምንወጣቸው መፈክሮች የነጭና ጥቁር የቀለም ጉዳይ ነው። የቀለም ጉዳይ ነው። ይሄንን አፍሪካኖች እንድታውቁ ነው የምንፈልገው። ትናንት በመሳሪያ ያቃቱን አሁን በኢኮኖሚ የቀኝ ግዛት እርስ በራሳችንን አባልተው በኢኮኖሚ አዳክመውን ሊገዙን ይፈልጋሉና ጥቁር የሆንኮ እንዴት አንድ ላይ ትቆማለህ የሚል ነው ሰልፍ ነው መውጣት ያለብን። ትግላችንን ወደ ቀለም ነው መቀየር ያለብን። ወደ ዘር ነው መቀየር ያለብን። ወደ ከፍ አድርገን ነው የአፍሪካ ትግል ማድረግ ያለብን። ካለን ታሪክ ማንነት ለዛሬው መታገያ መሳሪያ መሆን ነው ያለበት፣ ነው ማደግ ያለበት። አሁን የምናዘጋጀው ሰልፎች ራሱ አሜሪካ ኢትዮጵያን በቀኝ ግዛት የመግዛት አቁሚ የሚል መልእክት ነው መሆን ያለበት። ጉዳዩን ወደ color ነው መቀየር ያለብን። በጥቁሮችና በአፍሪካ፣ በነጭና በአፍሪካ መካከል የሚደረግ የጥሎ ማለፍ ቴክኒካዊ የቀኝ አገዛዝ መሆኑን፣ ኢትዮጵያን ካዳከምን ሌሎችን አፍሪካ ማዳከም እንችላለን የሚል የአሜሪካ ስልት ነው ወደሚለው ነው ፖለቲካው ማደግ ያለበት። እዚህ ጋ ነው ጨዋታ መጫወት ያለብን። ፖለቲካውን እንዴት አድርገን ዓለምን ጋር ማገናኘት የምንችለው፣ እኛ ብቻ የምንታገለው ትግል ሳይሆን ጥቁሮችን ወደ ትግሉ መቀላቀል እንዴት ነው የምንችለው? አረብ ሊግ ስትሄድ፣ አረብን ስታሰልፍ ግብፅ፣ እኛ ጥቁርን እንዴት አድርገን ነው ከጎናችን የምናሰልፈው የሚለው ዲፕሎማታችን ስሌት መስላት አለባቸው። መንግስታችን ስሌት ነው መስላት ያለባቸው። አረብ በአረብነቱ አይደለም በማያገባ ጉዳይ ኢትዮጵያ ላይ ጫና ለማድረግ የሚሰበሰበው። እኛ ባለን የአፍሪካ ምሳሌ መሆናችን፣ ለጥቁሮች ነፃነት አብሪ ጥይት መሆናችንን፣ አሁን ለልማትና ለእድገትና ለነፃነታችን resource ኣችንና ዲሞክራሲያችንን ራሳችን ማሳደግ የምንችልበት፣ አሜሪካ ዘመናዊ የቀኝ አገዛዝ ስራ አቁሚ የምንልበት ጥቁርን እንዴት አድርገን ነው ከጎናችን የምናሰልፈው? ዓለም ላይ ያሉትን ጥቁሮች ከኛ ታሪክ ጋር አገናኝተን እንዴት ነው ማታገል የምንችለው? ይህን ጥያቄ ነው ማንሳት ያለብን። ይህንን ነው ማቀናጀት ያለብን። የ color ጉዳይ ነው ፖለቲካውን ማድረግ ያለብን። ለትግራይ አዝነው ለዲሞክራሲ አዝነው ሳይሆን የሚያባሉንም ራሳቸው እንደሆነ ሊነገራቸው ይገባል። አንዱን እየደገፉ ለአንዱ መሳሪያ እየገዙ ደርግን ከስልጣን ላይ ሲወጡ ይሄ መርዝ ከፋፋይ ስርዓት እኛ ላይ የተከሉትም አሜሪካኖች እንደሆኑ ታሪክም እነሱም ያውቁታል። በዚህ ደረጃ ነው የኢትዮጵያ ፖለቲካ መሄድ ያለበት። በዚህ ደረጃ ነው ዲፕሎማሲውን ወደ ጥቁር color ማሳደግ ያለብን። ግብፅ ወደ አረብ ስትሮጥ፣ አሜሪካ አውሮፓን አስተባብራ እኛን ለማዳከም ስትዳክር፣ እኛ ዓለም ላይ ያለውን black የሆነውን ጥቁር ቀለም መቀየር ያለብን፣ resist ማድረግ ያለብን እኛ ነን። አሜሪካ በአገሯ ላይ ጥቁሮችን አታከብርም። ከዚህ እግሯን አርዝማ ኢትዮጵያ የጥቁሮች ምሳሌ መሆኑን የምታውቅ አገር ልታደክመን ትፈልጋለች። በኢኮኖሚ ልታዳሽቀን እርስ በራስ የምታባላን አሜሪካ ናት ወደሚለው ነው መሻገር ያለበት። Africa Lives Matter መባል ነው ያለበት። እንደዛ ነው መሆን ያለበት። ይሞቃል ዛሬ ቤቱ ምን ሆኖ ነው? ይህን ስናረግ ባንዳዎች፣ ውታፍ ተካዮች አሉ አሉ፣ ትናንት አሉ አሉ፣ ጣሊያንን ስንዋጋ አሉ አሉ፣ ሶማሌ ስንዋጋ አሉ አሉ። ይሄ ሁሉ challenge ኦች እንደሚያጋጥመን አውቀን እውነተኛ ኢትዮጵያውያንን አማራ ኦሮሞን የሚገለው፣ ኦሮሞ አማራን የሚገለው፣ ትግሬ የምንገዳደለው ቀኝ ገዢዎቻችን ለራሳቸው መተኮስ ትተው ሆዳም እየገዙ እንደሚያገዳድሉን ኢትዮጵያኖች ዛሬ ካልገባን መቼም አይገባንም።
ዛሬ ካልገባ ጌታቸው ረዳ ጦርነቱን እንቀጥላለን፣ አስመራም መሄድ ካፈለግን አማራም አዲስ አበባን ገብተን መብራት እናስቀጥላለን ሲል ጉልበቱን ተማምኖ እንዳይመስላችሁ። አይዟችሁ የተባሉትን ኃይል አቅምና ኃይል ተማምኖ እንደሆነ ሊገባችሁ ይገባል እንጂ አማራን ደምስሰው አዲስ አበባ መጥተው ኤርትራ ገብተው ደምስሰው በነሱ አቅም በነሱ ጉልበት እንደማይሆኑ ያውቃሉ። የኢትዮጵያ መከላከያ ሰራዊትም ትግራይን ለቆ ሲወጣ አሜሪካና አውሮፓ ትልቅ የማዕቀብ ጫና ሊጥሉ እንደነበረ አብቹ ቆይኔ ሰበብ አልሆንበት፣ ቆይ ልውጣላችሁ፣ ሰራዊቴን ቢጎዳ ልውጣና ምን እንደሚሉ ልያቸው ብሎ ነው ጨዋታ የጣለባቸው። እነሱ በትግራይ ስም የራሳቸውን ኢትዮጵያን የሚያሽመደምዱበት ማዕቀብ ሊጥሉ ነው የነበረው። ቶሎ ግን ወጣባቸው። አሁን ተናድረዋል፣ ተበሳጭተዋል። ቀጥታ ወደ በቃ እኛ አንተ እንድትገዛ ስለማንፈልግ ውረድ ነው ትእዛዙ። አብይ ቢወርድ ቀኝ ሊያስገዛን የሚፈልግ መሪ እንደሆነ እኛ ደግሞ እየተገባን ነው። አሜሪካ የምትሾምልን፣ አሜሪካ የምታስቀምጥልን መሪ የአሜሪካ ፈረስ እንደሆነ ከአሁን በኋላ እናውቃለን ማለት ነው። ኢትዮጵያኖች ያላመኑበት፣ ዓለምዬ ደህና ነች። ኢትዮጵያኖች ያልደገፉት መሪ ለአሜሪካና ለአውሮፓ ለግብፅ የቀኝ ገዢ ሆኖ የሚመጣ ነው። አብይ አህመድ እኮ አባይን ባይገድብ፣ የአባይን ጉዳይ ባይነካ፣ አባይን ለመጨረስ ባይሮጥ፣ ትግራይን ከነአካቴው ከምድረ ገጽ ቢያጠፋ እንኳን አሜሪካ እግዚአብሔርም የሚናገር አይመስለኝም። ነገር ግን ጦርነቱን እንዲጀመርም ግፊት የተደረገውና ወያኔ አቅሟን መዝና አዲስ አበባ የምትመለስ መሰላት። የታሰበው ነገር አዛውንቶቹንም ሽክ አድርጎ ጨረሰባት። አሁን ጦሩ ሲወጣ የምትፎክረው ጦሩን ቀጥታ ደብድባ አውጥታ ሳትሆን አብይ በቴክኒክ አሜሪካ፣ አውሮፓ ሊጥል የነበረው ማዕቀብ በር እንዳያገኙ ብሎ ቶሎ ላጥ ብሎ ሲወጣ አሜሪካኖች ጸጉራቸውን ነው የነጩት። ተጫወተብን ያሉት፣ ተጫወተብን፣ ሰራልን ያሉት። ለዚህ ነው የማይሆነውን ቅድመ ሁኔታ ለወያኔ ይሄን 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 ቅድመ ሁኔታ አብይ አስቀምጡና ተደራደሩ። እሱን ካልተቀበሉ፣ ስለማይቀበሉ ጦርነቱ ከፌዴራል መንግስትም ከትግሬም ከአማራም ጋር ይሆናል። ያኔ ኢትዮጵያ ወደ መበታተን ትሄዳለች የሚለው የአሜሪካ የሲአይኤ ስትራቴጂ ነው። ይህንን ኢትዮጵያኖች ዋጋ መክፈል አለብን። ለትውልድ እውነት ኢትዮጵያዊ ከሆን ወታደር ሄዶ ይሞታል እዛ። ኢትዮጵያኖች ብንራብስ እርዳታ ቀርቶብን አንድ ዳቦ ለሁለት ተካፍለን 20 ዓመት 30 ዓመት ብንኖርስ ይህን ክፉ ቀን እንቀራለን። ለምንም እንደማንገዳደል ከዛ በኋላ ታላችሁ። ተመልከቱ። ጁንታው ሲደመሰስ እኮ በየቦታ ቀለብ አቀባይና አገዳዳዩ ቀንሷል። አሁን ደቡብ ውስጥ የነበረው፣ ቤኒሻንጉል ውስጥ የነበረው የእርስ በርስ ግጭት እኮ እየቀነሰ መጣ። አየ፣ ዋናው ሰንሰለቱ እዙ ሲመታ አቀባዮቹና ተቀባባዮቹ ተዳከሙ። ይህንን ነው ኢትዮጵያኖች ቆመን፣ ኦሮሞ ለአማራ ጠላት ሆኖ አያውቅም። አማራ ለኦሮሞ ጠላት ሆኖ አያውቅም። በዘመናት የተዋለደ አብሮ የኖረ ህዝብ ለምንድን ነው አሁን የምንገዳደለው ካልን ጠላቶቻችን የሰሩብን ሴራ ነው። ሆዳም በሬ ከመላላችን እየገዙ ያሳርዱናል። ይሄ ግልጽ ነው። አሁን ኢትዮጵያዊ ያልገባው ይሄ ውታፍ ተካይ ትናንት አሜሪካ ተይ ቀኝ እጅሽን ከኛ ላይ አንሺ ስንል እንዴት አሜሪካ ስንዴ እየረዳች፣ ስንዴ የምትለምን አገር፣ ስንዴ እየለመንክ ምን እየለመንክ በቂ ስንዴ ስለለመንኩ አህያ ልሆንላቸው ትፈልጋለህ? ስንዴ የምለምነው ሰርቼ እንዳላድግ ጫና እያረጉብኝ እንጂ የሚበላ የሚዘራ የሚጫጨድ የሚመነጭ አገር አጥቼ ነው። ግን ሰርቼ እንዳላድግ አሜሪካ ራሷ ስንዴ ለማኝ እንድሆን ስለምታረገኝ ነው። ይህንን ነው መረዳት ያለብን እንጂ የሚሰሩ እጆች፣ እንጂ የሚተጉ እጆች፣ እንጂ የሚያስቡ አይምሮ አተን መሰላችሁ። እንዳናድግ ግን እርስ በራስ 20 ዓመት ስንሰራ 20 ዓመት በጦርነት እንድናወድም ቴክኒክ ፈልጎ ጦርነት የሚፈነዳበትን ቀጠና እየፈለጉ ጦርነት የሚያፈነዱብን እነሱ ናቸው። አንድ ሀገር 20 ዓመት ለእድገት ሰርታ ልክ ማደጓን ስትጀምር እነሱ ጦርነት ያመጡና 20 ዓመት ያደግከውን በጥይት ድምጥማጡን ታጠፋለህ። እንደገና ሀ ብለህ ስትጀምርና 20 ዓመት ይጠብቋል። አንተ ደግሞ ኢኮኖሚ አሳደግኩ፣ ይህን ልማት፣ ይህን ፕሮጀክት እንዲያረኩ ብለህ ልክ አንተ ማቆጥቆጥ ሲጀምር የሆነ ቦታ እሳት ይለኩሱና እርስ በራስ ትበላላለህ። ከዛ 20 ዓመት እንደገና ወደኋላ ተንደዋለህ ማለት እንዲህ እያደረጉ ነው ዘመናዊ የቅኝ አገዛዝ እየሰሩብን ያለው። እኛ ኢትዮጵያኖች አንድ ተመክሮ ከኤርትራ መማር አለብን። ኤርትራኖች እማደንቃቸው ኢሳያስ አፈወርቂን እየተቃወሙ ለሀገራቸው መዋጮ ያዋጡ ነበር። ቁጭት ያለመገዛት የኢሳያስ መሪና ፖለቲካ እየተቃወሙ ለአገራቸው ግን አንድ ላይ ያዋጡ ነበር። እኛ ግን ሆዳሞች ነን። እኛ ግን ባንዳዎች አሉን። አገሩን እናቱን የሚሸጥ ስንት አለን። ይሄም የሆነው እንድንከፋፈል ስላረጉ ነው። እንድንበታተን ስላረጉ ነው። በጎሳ፣ በመንደር፣ በቄ እንድናስብ ስላረጉን ነው። ያ ነው እየተጫወቱብን ያለው። አሁን ራሳቸው ሚሳኤል ተኩሶ አይደለም እየጎዱን፣ ሚሳኤል ግን እኛ ውስጥ ቀብረዋል። በህወሓት አማካይነት ይሄ የብሔርተኝነት ፖለቲካ አብረን እንዳንኖር ሰብከው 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 እርስ በራስ እንድንተራረድ አድርገውናል። ፈንጅ ቀብረውልናል። እነዛ ፈንጅ ቀባሪዎቹ በእኛው ወንድሞች እስኪ ቆም ብለን እናስብ። ወያኔ ከስልጣን የወረደችው አሜሪካ ባስቀመጠችው ማዕቀብ ነው። ወያኔ ከስልጣን የወረደችው የኦሮሞ ደም የኔ ደም በሚል የኦሮሞና የአማራ ወጣት አንድ ላይ ቆመን አንድ ላይ ስለ ጮውን ሳንቷከስ በቀላል መስዋዕትነት ከአዲስ አበባ ወደ መቀሌ የሄደችው የዚህ ሁለቱ ህዝቦች አንድ ላይ ቆሞ መተባበርና መታገል ነው። እሱን ለመለየት ስንት ነገር ነው የተሰራው። ኦሮሙማ ነው፣ ባለ ጊዜ ነው፣ ጀነራሉ ኦሮሞ ነው፣ ኮሎኔሉ ኦሮሞ ነው፣ ጽዳት ሰራተኛ ኦሮሞ ነው፣ ጊዜው ኦሮሙማ መጣ። ይሄንን የሚሰብኩ ሰዎች እውነት ኦሮሞ ጨካኝ ህዝብ ሆኖ አማራን ሊያጠፋ የሚፈልግ መስሏችሁ መሰላችሁ? አይደለም። የተሰጣቸው topic ይሄ ስለነበረ ነው። አማራው ኦሮሞ የባሰ ከትግሬ ይብስብሃል ብለህ ፍርሃት ቆመ እርስ በራስ አንድ ላይ ቆመን እንዳንታገል ስለፈለጉ ነው። ለዚህ ነው ለኦሮሞ topic ተሰጥተዋል። ነፍጠኛው ስርዓት ይልሃል፣ ይሄኛውም ደግሞ ኦሮሙማ መጣ ይልሃል። እኛ ግን እነሱ ያስቀመጡልን ላይ የዋሆቹ ሄደን እንጋልባለን። ይሄን ሴራ የሚያውቁ ግን ጥቂት ሰዎች ናቸው፣ ጥቂት ሆዳሞች። ይህን topic የተቀበሉ በመቶዎች አይቆጠሩም፣ በአስርነት አይቆጠሩም። 20ና 30 የሚሆኑ ሰፊ የሆነ ሰንሰለት ያላቸው ሰዎች ይገዛሉ። ከዛ አንደኛው ኦሮሙማን ይሰብካል፣ አንደኛው አማሩማን ይሰብካል። ከዛ ሁለቱን ህዝቦች በፍርሃት ጥምቀት ውስጥ ትከታለህ። ከዛ ወያኔ እንድታገግም ያደረገው ይሄኛው ፕሮፓጋንዳ ነው። ገብሩ ገብረ እግዚአብሔር እና አሉላ ሰለሞን የኦሮሞ አክቲቪስቶችና ፖለቲከኞችና ጎዳና ላይ አብሮ ሲሰለፉ መቀሌን ሲያዙ አስመራን ነው ያመሰገኑት እንጂ ኦሮሞን እንኳን አላመሰገኑም፣ አላመሰገኑም። Thank you የኦሮሞ ልጆች፣ እውነት ተረድታችሁ አብይን አህመድ ከኛ ጋር ቆማችሁ ስለተቃወማችሁና ከገባንበት ጉድጓድ ለመውጣት ስለረዳችሁን ብሎ እንኳን አላመሰገኗቸው። መፈጠራቸውን እንኳን አላስታወሱም። ለምን? አሁን ኦሮሞ አይጠቅማቸውም። ከኤርትራዊ መታረቅ ለትግሬ እንደሚጠቅም ያውቃሉ እነ ገብሩ ገብረ እግዚአብሔር። ለዚህ ነው ስላደረጋችሁን በሆዳቸው የሆዳቸውን ይዘው ስላደረጋችሁልን ህዝቦች የትግራይ ህዝብ ሁሌም ከጎናችሁ ነን ብሎ ያመሰገኑት። ኦሮሞዎቹ ከንቱ ጩኸት ብቻ ሆነ፣ ምስጋናም አላገኙም ከገብሩ ገብረ እግዚአብሔር። አየህ እነሱ እንዴት አይነት ስትራቴጂ እንደሚጫወቱ፣ እንዴት አይነት የፖለቲካ ጥባጥቤ እንደሚጫወቱ። So እኛ ማሰብ ያለብን አሁን የውስጥ የፖለቲካ ችግራችን ከውጭ የተመነጨ እንደሆነ ልናቅ ይገባል። ይህን ቆርጠን ተርበንም ተጠምተንም በአንድነት ቆመን፣ አየ ለጁንታው ሲያዝኑ ለአማራ አላዘነም የአሜሪካ መንግስት። አማራው የዘር ማጥፋት ደርሶብኛል ብሎ 27 ዓመት አሜሪካ በር ላይ በወልቃይትና በሁመራ ጉዳይ ሲጮህ አንድም ቀን እንትን አላሉም። ለምንድን ነው አማራው ላይ የሚያተኩሩት? Reality ው ግፋ ቢል አማራ በአፉ ኢትዮጵያ ኢትዮጵያ ይላል ብሎ ስለሚያስቡ ይሄ reality ስለሆነ አማራው ትንሽም ቢሆን ኢትዮጵያዊነትን ስለሚሰብክ ይሄ ህዝብ እንደ ጠላት በአውሮፓም በአሜሪካን መፈረጅ አለበት። እውነታው ይሄ ነው። ሌላ መንደር ግፋ ቢል ሌላው መንደር ውስጥ ስለሚጠራ ለአሜሪካና ለአውሮፓ ጥቅም አለው። አማራው ኢትዮጵያዊ ስለሚል እነሱ ደግሞ ጠላታቸው ኢትዮጵያ የምትል አንድነት፣ ኢትዮጵያ የምትለው ስም የተዳከመች ከካርታ ላይ ያልጠፋች ግን ድሃ ሀገር ይፈልጋሉ። በጣም ድሃ የሆነች የምትለምን፣ ዜጎቿ የሚሰደዱ፣ አንድነት የሌለን፣ የምንበላላ፣ የምንገዳደል፣ በኢኮኖሚ የዳሸቅን ድሃ ሀገር ነው እንድትኖር የሚፈልጉት። በ East Africa ላይ እንድትጠፋ አይፈልጉም፣ ግን የምንበላላ ሀገሮች እንድንሆን ይፈልጋሉ። ለማኝ የሆነች ሀገር እንድንሆን ይፈልጋሉ። ከእውቀት ነፃ የሆነ ሰው ለምን ታዳምጣለህ? ከእውቀት ነፃ የሆነ ሰው እኮ block ተደርጎ ነው የሚወጣው። እያረርክ እየደንበንክ ከእውቀት ነፃ የሆነ አሁን ከእውቀት ነፃ በመሆንህ ነው እኮ እኔ ቁጭ ብለህ የምታዳምጠኝ። እኔ አከሌ እንኳን comment ልጽፍለት page ኡን አልከታተልም። አብደ ነው ይገባኛል፣ ይገባኛል። ለማቅሽ ታጠኝ። ከእውቀት ነፃ የሆነ ሰው ማዳመጥ ተውና ፔጁ በአንተ page ላይ መኖር አልነበረበት። ገባ? I know ይገባኛል። So አሁን ኢትዮጵያኖች ምንድን ነው ማድረግ ያለብን? ትግላችን ወደ color ነው መቀየር ያለብን። ግብፅ የአረብ ሊግን ከጎና ስታሰልፍ አረቦች ስለሆኑ ነው። እኛ አፍሪካን በ color ከታሪካችን ተነስተን ጉዳዩን ወደ ዘር color መቀየር የለብንም የለብንም። ወደዛ ነው ማደግ ያለብን። Hello, hello፣
Hello፣
አቤት።
እንዴት ነው መስፍኔ? ደህና ነው ወይ?
ደህና፣ እግዚአብሔር ይመስገን።
እንዴት ነው ወንድም አለም? ደህና ነህ? እንዴት ነው?
አለሁ።
ሰላም ነው?
ኦንላይን ነኝ።
Sorry sorry፣ በቃ ረበሽ።
ይገባኛል። ለመረበሽማ እንደደወልክም አውቃለሁ።
አይደለም አይደለም።
ስለዚህ የኛ የትግል ስልት ብልጠት ሊኖረ ታሪክ አለን፣ ለአፍሪካ ታሪክ አለን። ያንን ታሪካችን ዛሬ ጥቁርን ከጎናችን ማሰለፍ ካቃተን እኛ የጥቁሮች ምሳሌ ነን፣ ያልተገዛን አገሮች ነን ብለን ማናፋት አይጠቅመንም። ትዙ ደህና ነሽ? ስለዚህ በአሜሪካ ላይ የምንናገረው ንግግር የቀለም ጉዳይ ነው ማድረግ ያለብን። ሰልፋችን የቀለም ነው መሆን ያለበት። ሰልፋችን የ color ነው መሆን ያለበት። እያንዳንዱ ኢትዮጵያዊ ጉዳዩ የ color ጉዳይ እንደሆነ ነው ማድረግ ያለብን። ወደ አሜሪካ በር ላይ ስንወጣ እንዲያውቁት የዘር ጉዳይ እንደሆነ፣ የአሜሪካ ዘረኝነት ወደ አፍሪካ እየተስፋፋ መሆኑን መግለጽ አለብን።
በራሳችን resource በራሳችን ማንነት እንድንቆም የማይፈልጉና እርስ በራስ እንድንገዳደል የሚፈልጉ አሜሪካ እንደሆነች መግለጽ አለብን። የእርስ በርስ እጃች መተላለቅ እጅ እንዳለባት መግለጽ አለብን ለራሷ ለአሜሪካ። ኢትዮጵያ ውስጥ ለሚሞተው የብሔር መገዳደል አሜሪካ ከጀርባዋ እሳት እያቀጣጠለች መሆኑን በታፔላ ጽፈን መቅረብ አለብን። ይህንን እጃችሁን አንሱ። እኛ የተገዛን አገሮች አይደለንም። እንኳን ዛሬ 21ኛ ክፍለ ዘመን በዛኛው 19ኛ ክፍለ ዘመን እንኳን አፍሪካ ልትቀራመጡ በምትሮጡበት ዘመን አልተገዛንም የሚል መፈክር ነው መቅረብ ያለበት። በዛ ዘመን እንኳን አልተገዛንም። የኢትዮጵያን ታሪክ background እወቁ። የለመዳችሁትን የቅኝ ግዛት አሁን በዘመና መባል ነው ያለበት። እንደሱ ነው መባል ያለበት። ስለዚህ ውታፍ ተካይ አሁን ጉዳዩ የአብይና የአብይ ጉዳይ አይደለም። አብይ ነገ ሊወርድ ይችላል። አብይ ከነጮች ጋር የሚታገልበትን ዓላማ ዋናው የፖለቲካ ጉዳይ ነው ወይ የሚለውን መጠየቅ አለብን። ዋናው የዲሞክራሲ ጉዳይ ነው። አሁን የነሱ አቋም ዋናው ስለተገዳደልን ነው። ዋናው ዲሞክራሲ ኢትዮጵያ ውስጥ ስለሌለ ነው። ይሄንን መጠየቅ አለብህ ራስህ። ከዛ የዘለለ መሆኑን ካልገባ ባንዳ ስለሆንክ ነው። አብይም ቢወርድ የሚመጣው ስርዓት ለአሜሪካ የቅኝ ገዢ ተላላኪ የሆነ ስርዓት ነው የሚፈልገው ብለህ ካሰብክ አብይን ውረድ ማለት ትችላለህ። ግልጽ ስለሆነ ጨዋታው ዓላማው ግልጽ ስለሆነ፣ አይ ለአሜሪካ የሚላክ፣ ለአውሮፓ፣ ለአረብ የሚላክ መሪ ነው አሁን እኔ የሚፈልገው የሚል ሰው አብይን መቃወም ይችላል። ይሄም ጉዳይ ከአብይ ጋር past ካደረግንና የአባይን ጉዳይ አረጋግጠን ከጨረስን አብይ ላይ ሁላችንም ዞረን ዲሞክራሲ ካሌለ እንተኩሳለን። የት ይሄዳል አብይ? 2 ዓመት፣ 3 ዓመት፣ 4 ዓመት፣ ወያኔንም እኮ 27 ዓመት ተሸክመናል። እንየው፣ የዚህ የአባይ ጉዳይ መጨረሻ መቋጫ ላይ ነው ያለው። ቋይተን እንየው፣ ቋይተን እስከዛ እንገደል፣ እንራብ፣ እንቸገር፣ ውስጥ የሀገር ውስጥ መሸከም አለብን። እውነት ለሀገር፣ እውነት ለህዝባችን፣ እውነት ለሀገር እየታገልን ከሆነ። ባንዳ ከሆንክ ሰበብ እየፈለግክ መጮህ ትችላለህ። ይህንን ነው ማለት የምፈልገው። ደክሞኛል። መልካም ጊዜ፣ መልካም ቆይታ። ሳልተነፍስ አላድርም ብዬ ነው። Share like አድርጉልኝ። ሰላማዊ ሰልፉ ላይ፣ ዲሲ የሚደረገው ሰልፍ፣ የሐሙሱ ሰልፍ ላይ፣ የነገው ሰልፍ ላይ መልእክታችን ወደ color ነው ማሳደግ ያለብን። ወደዛ የምትሄዱ ሰዎች በእንግሊዘኛ ጉዳዩ የ color ጉዳይ ማድረግ አለብን። ወደ color ነው ማሳደግ ያለብን። ወደ ዘመናዊ የቅኝ ግዛት ቴክኒክ እንደሆነ አሜሪካ እንድታቅ ማስረዳት አለብን። ኒውዮርክ የምትሄዱ ሰዎች ማለት ነው። አንገዛም፣ ታሪካችንን ተረዱ፣ እርስ በራሳችን የምታባሉንን ነገር አቁሙ የሚባል message ነው መተላለፍ ያለበት። ራሳችሁ ተኩሳችሁ ልትበታትኑን አልቻላችሁም። እርስ በራሳችን የምትገዳደሉን እናንተ ናችሁ። እጃችሁን ከኛ ውስጥ አውጡ። ሌሎች ሀገሮችን እንዳፈረሳችሁ እኛን ከማፍረስ አቁሙ። የኢትዮጵያን ታሪክ ተረዱ የሚል መልእክቶች ሊነገራቸው ይገባል። ያላወቅን እንዳይመስላቸው። መልካም ጊዜ፣ መልካም ቆይታ።